17 ለብዙ ሰዎች አሮጌ ነገር የሚሸሽበት ዓመት ነው። አዲስ ነገር የሚሆንበት ዓመት ነው። ክብር ለጌታ ይሁን። ሃሌሉያ! ስሙ የተባረከ ይሁን። ቅድም ያነበብኩላችሁ ክፍል ኢሳይያስ ምዕራፍ 49 ቁጥር 10 ላይ ያለ ቃል ነው። እንደዚህ ነው የሚለው፣ የሚራራላቸው ይመራቸዋል የሚል የመልእክቴ ርዕስ ይሄ ነው። ጌታ ሆይ፣ ምንድን ነው መናገር ያለብኝ ብዬ ስጨነቅ ነበር። እኔ ሕዝቤን እመራለሁ። ሃሌሉያ! እኔ ሕዝቤን፣ እኔ ልጆቼን እመራለሁ። ማን ይምራን? እግዚአብሔር ይምራን። እኔ እመራችኋለሁ ይላል እግዚአብሔር። ክብር ለኢየሱስ ይሁን። እግዚአብሔር የሚመራው ሕዝብ የታደለ ሕዝብ ነው። እግዚአብሔር በፊቱ የሚሄድ ሕዝብ የታደለ ሕዝብ ነው። የእግዚአብሔር አመራር የገባው ሕዝብ። ሃሌሉያ! እግዚአብሔር ይመራል። አሜን። እግዚአብሔር አሳምሮ ይመራል። እንዴት እንደሚመራችሁ አታውቁም፣ ግን ይመራችኋል። የእግዚአብሔርን አመራር የሚያውቁ ሰዎች ዓይናቸው የተከፈተላቸው ሰዎች ናቸው። የእግዚአብሔርን አመራር የሚገባቸው ሰዎች ሁልጊዜ ከእግዚአብሔር ጋር የሚገናኙ ሰዎች ናቸው። ይኸውልህ የት እንዳለ ማወቅ የምትችለው እግዚአብሔር ሲመራ ብቻ ነው። እግዚአብሔር ካልመራ የት እንዳለ ቦታይን እንኳን አድራሻይን እንኳን አታውቅም፣ ትቅበዘበዛለህ። እግዚአብሔር የሚመራው ሰው ግን አድራሻውን ያውቃል። Hara Xoossay nuna kaalettana. Ta inttena kaalettana gees Xoossay. Amin geeketii? ስሙ ይባረክ። እግዚአብሔር ሲመራ ደግሞ እንዴት ነው የሚመራን? እንዴት ነው እግዚአብሔር የሚመራን? ሰዎች በሚመሩት መንገድ አይደለም እግዚአብሔር የሚመራን። ጠቢባን በሚመሩት መንገድ አይደለም የሚመራን። አዋቂዎች በሚመሩት መንገድ አይደለም የሚመራን። የፍልስፍና ሰዎች በሚያውቁት መንገድ አይደለም የሚመራን። እግዚአብሔር በራሱ መንገድ ይመራል። በራሱ መንገድ። ኧረ እግዚአብሔር በራሱ መንገድ ይመራል። የኔና የእናንተ መንገድ አያዋጣም። Nuugaappe aagee darennee? Darees. በአስተሳሰቡ፣ በጥበቡ፣ በእውቀቱ፣ በችሎታው፣ በኃይሉ ብርቱ የሆነ አምላክ ታዲያ እኔን ቢመራኝ እኔ ደግሞ በእሱ መንገድ ብሄድ አፍራለሁ እንዴ? በእግዚአብሔር መንገድ ብትሄዱ ታፍራላችሁ? Xoossay inttena kawushshii? Kawushshenna Xoossay. አሜን። Kawushshenna Xoossay. ሃሌሉያ። Xoossay kawushshenna gees. እሱ ይመራናል፣ እኛ ደግሞ እንከተላለን። እሱ ምን ያደርገናል? መንገድ አለው እግዚአብሔር። Ogee de'ees Xoossay, ogee de'ees. Hegaa ogee haa ta giidi nuna kaalettees. Haa giidi nuna kaalettees. ለምን መሰላችሁ? ኢሳይያስ 48 ላይ እንደዚህ የሚል ቃል አለ። ቁጥር 17 ላይ። 48 ላይ ታዳጊ የእስራኤል ቅዱስ እግዚአብሔር እንዲህ ይላል፣ እኔ የሚረባህን ነገር የማስተምርህ፣ በምትሄድበት መንገድ የሚመራህ አምላክህ እግዚአብሔር ነኝ። እግዚአብሔር እንዴት ይመራል ብትሉ፣ የመጀመሪያው መልእክት ምንድን ነው ብትሉ፣ እግዚአብሔር በራሱ መንገድ ይመራል። የሚረባህን ነገር የማውቅ እኔ ነኝ። የተሻለውን ነገር የማውቅልህ እኔ ነኝ። ኧረ እሱ ያውቃል። I nubaa erennee? Nu keettaagaa erennee? Nu de'uwaa erennee? Nu naata erennee? Erees Xoossay. Nuugaappe aagee darees. ሃሌሉያ። የኔና የእናንተ መንገድ እስከ ዛሬ ድረስ ለውጥ አላመጣም። ለውጥ አላመጣም።
እየተጨነቅን ነው፣ እያዘንን ነው፣ ተስፋ እየቆረጥን ነው። ግን እግዚአብሔር እንደዚህ ይላቸዋል፣ ትናንትና በሄድክበት መንገድ አልመራህም፣ አሁን ግን በአዲስ መንገድ እመራሃለሁ። እውነቴን እኮ ነው የምላችሁ። This is message፣ መልእክት ነው ይሄ። በትናንትናው መንገድ አትጠብቀኝ ልጄ፣ እኔ ለአንተ አዲስ መንገድ አዘጋጅቼልሃለሁ። አሜን። ይሄ የአሰራር ለውጥ ያደርጋል እግዚአብሔር። በቤትሽ ላይ የአሰራር ለውጥ፣ በትዳር ላይ የአሰራር ለውጥ፣ በንግድ ላይ የአሰራር ለውጥ። That means እግዚአብሔር እናንተ ባልጠበቃችሁት መንገድ ይጎበኛችኋል ማለት ነው። ባልጠበቃችሁበት መንገድ እግዚአብሔር ወደ እናንተ ቤት ይመጣል ማለት ነው። መንገዱን አታውቁም፣ ግን እግዚአብሔር መንገዱን እየመራችሁ ወደ እናንተ ቤት ይመጣል። አንድ ጊዜ በጣም ታዋቂ የሆነ ሰው፣ በዓለም ላይ በጣም ሳይንቲስት የሆነ ሰው፣ አንድ በሽታ ላይ ተመራምሮ ለበሽታው መድኃኒት ያገኘ ሰው፣ በጣም ብዙ ሰዎችን እያከመ እየፈወሰ፣ በዓለም ላይ ብዙ ሳይንቲስቶች ተሰበሰቡና ይሄ ሰውዬ መሸለም አለበት አሉ። መሸለም አለበት ብለው ሲሉ ከዛ በኋላ ፕሮግራም አዘጋጅተው የሽልማት ቀን ለሱ አዘጋጅተው በዚህ በዚህ ቀን እንድትመጣ ብለው፣ አሜሪካ ላይ ነው፣ እንድትመጣ ብለው ደውለው ይነግሩታል። በዚህ መድኃኒት ስላገኘ፣ ለበሽታ ፈውስ ስላገኘ ለአንተ ሽልማት ቀን ነው ብለው ይነግሩታል። ሰውየው ደግሞ እሺ ብሎ ተነስቶ ከዛ በኋላ ወደዛ አገር ቀኑ ደረሰና ወደዛ አገር በአውሮፕላን ሊበር ሲል የዛ ቀን ሰማዩ ተዘግቷል። ደመና ነው፣ ጨለማ ነው፣ ዝናብ ነው፣ መሄድ አልተቻለም። ከዛ በኋላ ጨለማ ሆኖ ያለ ወደ አየር መንገድ ሄደና ምን ይሻለኛል፣ እንደዚህ አይነት ፕሮግራም አለ፣ እንዴት ወደዛ መድረስ እችላለሁ ብሎ ስል አይ አውሮፕላን ዛሬ መብረር አይችልም፣ ነገር ግን በመኪና መሄድ ትችላለህ አሉት። መንገዱን አላውቅም። መንገዱ በዚህ በኩል ትሄዳለህ፣ በዚህ በኩል እየሄድክ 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 የሆነ ቦታ ላይ ስትደርስ እንደዚህ ወደ ቀኝ ትታጠፋለህ አሉት። ከዛ መኪና ይዞ ወደዛ አካባቢ ላይ መኪናውን እየነዳ ይሄዳል፣ እየነዳ ይሄዳል፣ እየነዳ ይሄዳል። ነገር ግን ሰውየው መድረስ አልቻለም። የምትጸልዩ ሰዎች፣ እግዚአብሔርን የምትፈልጉ ሰዎች ዛሬ ለእናንተ መልእክት አለኝ። ሃሌሉያ! እግዚአብሔር ወደ አድራሻችሁ ይመጣል። ስሙ ይባረክ። ከዛ በኋላ ሰውየው ወደ ቀኝ ታጠፍ የተባለውንም ግራ ገብቶት ቆሞ እያለ የሆነች አንድ ምስኪን ሴትዮ ምን ሆናል? እንደዚህ እንደዚህ ፕሮግራም ነበረኝና መንገድ ተዘግቶ መንገድ ስላላወቁኝ ከጠዋት ጀምሮ እየነዳው እየነዳው ፈጽሞ ላገኝ አልቻልኩም አለ። በቃ ና ወደ ቤቴ ግባ አለችው። ወደ ቤቷ አስገባች። ሻይ አፈላችለት፣ ምግብ አበላችው። ከዛ ምግብ ካበላችው በኋላ ይሄ ሰውዬ እግዚአብሔርን የማያውቅ ሰው ነው፣ እግዚአብሔርን አያውቅም። ከዛ እኔና ልጄ እንጸልያለን፣ አንተም ከፈለግ ከእኛ ጋር መጸለይ ትችላለህ አለችው። አይ እኔ አልጸልይም አለ። ከዛ በኋላ እንደዚህ ብላ ትጸልያለች ለልጇ። ልጇ ታማለች። ሃሌሉያ። ልጇ እግዚአብሔር ሆይ አንድ አብርሃም የሚባል ሰው አለ፣ ታዋቂ ዶክተር አለ። እኔ ግን እሱ ጋር ለመሄድ ገንዘብ የለኝም። እግዚአብሔር ሆይ አንተ ግን ልጄን መፈወስ ትችላለህ፣ እባክህ ጌታ ሆይ እያለች ስትጸልይ እሱ ደግሞ እንደዚህ ይላል፣ አንቺ ሴት ለምንድን ነው የምትጸልይው? ይኸው እባክህ ልጄ ታማለች እኮ አለ። ምንድን ነው ታመመችው? ይሄንን በሽታ ነው የታመመችው። ኧረ ለዚህ በሽታ ምን ችግር አለ? መድኃኒት አለ። ሃሌሉያ ሃሌሉያ። ለካ አብርሃምን እግዚአብሔር ወደ ምስኪኗ ቤት እየነዳ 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 መጣና ወደ እሷ ቤት አስገባ። ሃሌሉያ። እግዚአብሔር ወደ ምስኪኖች ቤት ያላችሁ እየነዳ ያመጣል። አሜን በላ። አብርሃም ማለት አንተ ነህ? አዎ እኔ ነኝ አብርሃም ማለት።
እኔ እኮ ወደ አንተ ለመሄድ ብዙ ገንዘብ ያስፈልጋል ስለተባለ ብር የለኝም፣ ገንዘብ የለኝም፣ የሚረዳኝ የለም፣ ልጄ ደግሞ ልትሞት ነው። ስለዚህ እየጸለይኩ ነው አለች። በቃ አትጸልይ፣ ያንቺ አምላክ እውነተኛ አምላክ ነው። ሃሌሉያ። Ne Xoossay woosaa siyees. ሃሌሉያ። ይኸውላችሁ እግዚአብሔር እንዴት እንደሚመጣ አታውቁም። ወገኔ ጓዳ ውስጥ ግባና ጸልይ፣ እግዚአብሔር ሰማይ ይከፍትልሃል። Xoossay ne qoppenna saaten gakkees. እንዴት እንደሚመጣ አታውቅም። አብርሃም ይኸውላችሁ የሚሄደው ለሽልማት ነው የሚሄደው። እግዚአብሔር ደግሞ ለሽልማት ሳይሆን ወደዚች ምስኪን ቤት ይሄድ። እግዚአብሔር አቅጣጫ ያስቀይራል። እግዚአብሔር ሊባርከን ሲፈልግ፣ ሃሌሉያ፣ ይኸውላችሁ አዙሮ ወደኛ፣ በኢየሱስ ስም አዙሮ በረከቱ ወደ እናንተ ይምጣ። አዙሮ ፈውሱ ወደ እናንተ ይምጣ። ለእናንተ የተዘጋ ነገር የተከፈተ ይሆን። ዝም ብለህ ጸልይ፣ እግዚአብሔር ይመጣል። Xoossay yaana giis. Xoossay yenne? Hidootaa qanxxoppa. Xoossay yaana ne qoppenna saate yaana. ስሙ ይባረክ። ስለዚህ አብርሃም አንተ ነህ? አዎ። እኔ እኮ አብርሃም እንዲመጣ እየጸለይኩ ነበር። እግዚአብሔር ለካ ጸሎቴን ሰማ፣ አብርሃምን ወደ ቤት ያመጣ። ሃሌሉያ! ክብር ለኢየሱስ ይሁን። ጌታ ኢየሱስ በምድረ በዳ ላይ ብዙ ሰዎች ወደ እሱ ተሰብስበው እያሉ ደቀ መዛሙርቱን እንደዚህ አለ፣ የሚበላ ነገር ስጧቸው ብሎ ሲል፣ ኧረ ጌታ ሆይ፣ እኛ የሚበላ ነገር በእጃችን የለም። የሚያደርገውን ነገር ምን ያደርግ ነበር ይላል? ያውቅ ነበረ። እስቲ ያውቃል በሉ እስቲ። ሃሌሉያ። I wonttobaa erees. I nebaa erees. ሃሌሉያ። እስቲ ኢየሱስ tabaa erees. Erees. ሃሌሉያ። እንዴት እንደሚመጣ፣ እንዴት እንደሚጎበኛችሁ አታውቁም። ድንገት ይመጣል ጌታ። ስሙ የተባረከ ይሁን። ስለዚህ ከኛ መንገድ ይልቅ የእሱ መንገድ ይሻላል። አንተ ዓመቱን ሙሉ የለፋውን ነገር እግዚአብሔር በአጭር ጊዜ ሊያከናውን ይችላል። ግባ ወደ መስመር። ወደ መስመር ግን ካልገባ የእግዚአብሔር በረከት አታገኝም። በሱ መንገድ ላይ ውሃ አታገኝም። በጣም ከባድ ነው፣ ግን ውሃ አለ። እግዚአብሔር ሲመራ ምን አለ? እግዚአብሔር ውሃ ከየት ያመጣል ስትሉ፣ እዚህ ቦታ እግዚአብሔር ሆይ ውሃ የለም ስትሉ፣ ይኸውና ውሃ አለቱ ውሃ። እግዚአብሔር አለቱን ይከፍለዋል። ውሃ የት እንዳለ አንተ ምንጭ ጋር የምትጠብቀው፣ እግዚአብሔር ድንጋይ ውስጥ ውሃ አስቀምጦ ይመራል። ምክንያቱም ድንጋይ ውስጥ ያለው ውሃ ንጹህ ውሃ ነው። ከአፈር ጋር ያልተቀላቀለ ንጹህ ውሃ። አንተ ውሃ የምትጠብቀው በወንዞች በኩል ነው፣ በተራራ የሚፈስ ነው አይደለም። በዛ በዛ አይደለም። ዛሬ እግዚአብሔርን በዛ አትጠብቅ። እግዚአብሔር አለቱን ከፍሎ ቋ ያደርግና ውሃውን ጠጣ። ዛሬ እነግራችኋለሁ፣ ይኸውላችሁ በጌታ በኢየሱስ ስም ለእኔና ለእናንተ አለቱ ይከፈላል። ምን ይከፈላል? አለት ይከፈላል። እግዚአብሔር ሲመራ አለት ይከፈላል። አለቱ ምን ይሆናል? በኢየሱስ ስም ድንጋይ ሆነው በፊታችን የቆዩ አለቶች ይከፈሉ። በመስሪያ ቤት ድንጋይ ሆነው የቆዩ አለቶች ይከፈሉ። በንግድ ቦታ ድንጋይ ሆነው የቆዩ አለቶች ይከፈሉ። አለቶች ምን ይሆናሉ? ድምፁን ይሰማሉ። ሃሌሉያ! ስሙ የተባረከ ይሁን። እግዚአብሔር ሲመራ በተስተካከለ መንገድ አይደለም የሚመራ። ዮርዳኖስ ግጥም ብሎ በሞላበት ይመራል። ጌታ ሆይ ዮርዳኖስ ሞልቷል እኮ፣ ና ምን አገባ? ኧረ ሙሴ የለም እኮ፣ ኧረ ምን አገባ? ምን አገባ? ሃሌሉያ! ትናንትና እኮ ባህር የከፈለ የሙሴ ሆነን ዮርዳኖስን እንሻገራለን። በትር እኮ በእጃችን የለም። አንተ በትር አይደለም ዛሬ፣ በትር አያስፈልግም ዛሬ። በትር አያስፈልግም ዛሬ። ዛሬ የሚያስፈልገው እግር ነው የሚያስፈልገው። ሃሌሉያ! እሺ ምን እናድርግ? ዮርዳኖስ ሞልቷል አይደል? አዎ። ሂዱና ምን አድርጉት? እስቲ ቁሙና ልቀቁት በጌታ በኢየሱስ ስም። በእውነት በጌታ በኢየሱስ ስም ልቀቁት። ዮርዳኖስን ይልቀቁት በጌታ በኢየሱስ ስም። መከፈል ይሆናል። እስከ ዛሬ በቤታችሁ ላይ በመንገዳችሁ ላይ ዘግቶ የቆየው ዮርዳኖስን ዛሬ እግዚአብሔር እንደዚህ ይላችኋል፣ ልቀቁት፣ መሻገር ይሆናል። ልቀቁት፣ ልቀቁት፣ ልቀቁት በጌታ በኢየሱስ። በቤቴ ያለ ዮርዳኖስ፣ በሕይወቴ ላይ ያለ ዮርዳኖስ፣ በንግዴ ላይ ያለ ዮርዳኖስ፣ በትምህርቴ ላይ ያለ ዮርዳኖስ፣ በመስሪያ ቤቴ ያለ ዮርዳኖስ ዛሬ በኢየሱስ ስም ረግጣለሁ ብላችሁ ሃሌሉያ፣ ሃሌሉያ። ቁጭ በሉ። ሃሌሉያ። የተሻገረ ሕዝብ ያርፋል። ምን ይሆናል? ሽብስ እግዚአብሔር አሻግሮ ያሳርፋል። ሁለተኛ፣ እግዚአብሔር ሲመራን በፊታችን ይሄዳል። ሃሌሉያ። Nu sinttaara waanii kanttees Xoossay. ክብር ለኢየሱስ ይሁን። እስቲ አጠገባችሁ ያለውን ሰው፣ እኔ እንደዚህ ማለት አልወድም፣ ለነገሩ አጠገባችሁ ያለውን ሰው እግዚአብሔር በፊት ይሄዳል በሉ እስቲ። Xoossay ne sinttaara kanttees giite እስቲ። Ta ishawu yayyoppa giite እስቲ። ሃሌሉያ። ዘና ብለህ ኑር፣ ዘና ብለህ ኑር። እኔ እኮ ስለ አሜሪካ ፕሬዝዳንት አይደለም እየነገርኳችሁ ያለው። አሜሪካ ፕሬዝዳንት ነገ ይሻር ነው ያለው። እኔ ስለማይሻረው ንጉሥ ነው እየነገርኳችሁ ያለው። ስለ ጌቶቹ ጌታ ነው እየነገርኩት ያለው። ይኸውላችሁ በእሱ ተማምኜ የተናገረኝን ነው እየተናገርኳችሁ ያለው። ዝም ብለህ ወደዚህ ወደዛ አትበል። እሱ በፊት ወጥቷል፣ አንተ እሱን ተከተለው። ዘና በሉ እስቲ፣ ዘና በሉ። ማን ስላለ? ማን ስላለ? ይሄ እኔ በፊት እሄዳለሁ ማለት እኔ ከአንተ ጋር ነኝ ማለት ነው። Hani nara yaisi, godaisi, yayu bani. Xoossay nunaara de'ii? Aayetuura de'ii? Aawatuura de'ii? Yelaga naatuura de'ii? Woosa keettaa kaalettiyaageetuura de'ii? እስቲ dees giite እስቲ። እስቲ እግዚአብሔር በፊቴ አለ አልፈራም በሉ እስቲ። ማን በፊታችን አለ? ክብር ለኢየሱስ ይሁን። ኢሳይያስ 45 ላይ እንደዚህ ነው የሚለው። ኢሳይያስ 45 ላይ ከ1 እስከ 3፣ እግዚአብሔር ለቀባሁት አሕዛብን በፊቱ አስገዛ ዘንድ፣ የነገሥታትን ወገብ እፈታ ዘንድ፣ በሮቹም እንዳይዘጉ መዝጊያዎቹን በፊቱ እከፍት ዘንድ፣ ቀኝ እጁን ለያዝኩት ለቂሮስ ላንቺ ላንተ እንዲህ ይላል፣ በፊትህ እሄዳለሁ። ሃሌሉያ! Ta ne sinttan kanttana፣ ተራሮችን ትክክል አደርጋለሁ፣ የናሱን ደጆች እሰብራለሁ፣ የብረት መወርወሪያዎችን እቆርጣለሁ። በስሜ የሚጠራ የእስራኤል አምላክ በስሜ፣ ሃሌሉያ፣ አየለች፣ በቀለች፣ ፎመች፣ ጳውሎስ፣ ዮሐንስ፣ ማቴዎስ፣ በስሜ የሚጠራ የሰራዊት ጌታ እግዚአብሔር፣ በአድራሻ የሚያውቅ እግዚአብሔር፣ የተሰወረውን መዝገብ ምን አደርጋለሁ? በጨለማ ውስጥ ተሰውሮ ያለውን መዝገብ ምን አደርጋለሁ? እሰጥሃለሁ። ሃሌሉያ፣ ሃሌሉያ።
Siya zino siyadasa. የትላንቱ አይደለም፣ ዛሬም የእግዚአብሔር ቃል አዲስ ነው። አይ ትላንትናም እንደዛ ተብሎ ነበረ፣ በፊት እሄዳለሁ ተራሮችን። No, no, no፣ የትላንትናው ተው። እግዚአብሔር በዛሬ መንፈስ ነው የሚመራ። እግዚአብሔር ዛሬ ከተናገረ በዛሬ በተናገረ መራመድ የለም። እኔ ነኝ እንደ በፊቴ እሄዳለሁ ያልኩት? እግዚአብሔር ነው። ሃሌሉያ። በፊት ይሆናል። ይሄ ትልቁ እግዚአብሔር፣ ይሄ ትልቁ አባት፣ ይሄ ትልቁ እናት፣ ይሄ የሚራራ አምላክ፣ ይሄ የሚመች አባት፣ ይሄ የሚሸከም አባት፣ ይሄ መንገድን የሚያቀና አባት። እኔ በፊት እሄዳለሁ። እኔ በፊት ተራሮችን፣ እግዚአብሔር ተራሮችን ትክክል አያደርግም፣ አያደርግም። ገና እናንተ እስከምትመጡ ድረስ ተራራ ሄዶ ግው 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 እያደረገ አይቸገርም። ልክ እሱ ሲሄድ ተራሮች ማን እየመጣ ነው ሲባል እግዚአብሔር እየመጣ ነው ሲሉ ይወርዳሉ ወደ ታች፣ ዝቅ ይላሉ ወደ ታች። ለምን? ተራሮች ክብር ለእሱ ይሰጣሉ። ሃሌሉያ! ተራራው አንተ ነው የሚያስፈራው። እስቲ ና፣ ና፣ እስቲ ና ብሎ የሚያስፈራው አንተ ነው እንጂ እግዚአብሔር የሚያስፈራው። እግዚአብሔር ይፈራል እንዴ? አይፈራም። እግዚአብሔር ተራሮችን አይፈራም። እግዚአብሔር እነ ጎልያድን እግዚአብሔር ይፈራል? አይፈራም። እግዚአብሔር እነ ፈርዖንን እግዚአብሔር ይፈራል? አይፈራም። እግዚአብሔር ይኸውልህ ፈርዖንን ለማንበርከክ ሲፈልግ ቅማል ነው በሱ ላይ የሚልከው፣ ቅማል፣ ቅማል። ተራራውን ለመገነዝ ሲፈልግ እግዚአብሔር ወባ ይልካል። ትንሿ ወባ። ከዛ በኋላ ተሻገር። ሃሌሉያ። ተራራ ምን ያደርጋል? ገነዝ አትሻገርም ብሎ የሚያስፈራራው። ይሄ መናኝ ጉዞ የሚል መጽሐፍ አንብባችሁ ከሆነ አንድ ሰውዬ የሆነ ነገር ተሸክሞ ወደ መንግሥተ ሰማያት እየሄደ እያለ መንገድ ላይ አንድ አንበሳ ቁጭ ብሏል። በቃ አንበሳው ቁጭ ብሎ እያለ እሱ ደግሞ ይሄዳል። ጌታ ሆይ፣ ይሄን ብዙ ተራራዎችን አልፌ መጥቻለሁ። ይሄን አንበሳ እንዴት መሻገር እችላለሁ? በቃ ይሄ አንበሳ ሊበላኝ ነው ስል እግዚአብሔር ደግሞ ምን ይለዋል? ሂድ፣ አይዞህ፣ ወይ የሚሄደው ወደ መንግሥተ ሰማያት ነው። ግን መንገድ ላይ ምን አለ? አንበሳ አለ። አንበሳው ደግሞ መንገዱ ላይ ቁጭ ብሏል። አልተኛም፣ ወደ ጫካ ውስጥ አልገባም። አንበሳ አለ። ከዛ በኋላ ይህ ሰውዬ ይራመዳል። በቃ መንግሥተ ሰማይ ከሚቀርብኝ አንበሳው ይብላኝ ብሎ መራመድ ጀመረ። በቃ ይብላኝ፣ አንበሳው ይብላኝ። አይበላህም፣ አይበላህም፣ አይበላህም። አንተ ጌታን ስታገለግል አንበሳ አይበላህም። አንተ ጌታን ስታመልክ አይበላህም። አንተ ጌታን ስትከተል አንበሳ ጋሞ ይላልና። Gaammotu doonaa gorddiyaagee waatiyagee? Waati? Gordees. ያስፈራል። ዛሬ እንደ አንበሳ የሚያስፈራ ነገር ምንድን ነው? እግዚአብሔር በፊት ይሄዳል። እግዚአብሔር በፊት ይሄዳል። ሃሌሉያ። እየተጓዘ እያለ፣ እየተጓዘ እያለ፣ እየተጓዘ እያለ አንበሳው ጋር ሲደርስ ለካ አንበሳው ታስሯል። ሃሌሉያ። አለ ለካ ይህን የምታስፈራኝ ለካ ታስረሃል። ማን ነው ያሰረው? የሰራዊት ጌታ እግዚአብሔር አስሮታል። ዳንኤል ጠላቶቹ ተሰብስበው ወደ አንበሶች ጉድጓድ ሲያስገቡት እግዚአብሔር ቀድሞ ገባና እናንተ አንበሶች፣ አሁን ወደ እናንተ ዛሬ የሚመጣው ሰውዬ የኔ ስለሆነ እኔ ደግሞ የአንበሶች ሁሉ አንበሳ ስለሆንኩ ከዛሬ ጀምሮ አፋችሁ ተዘግቷል። እስቲ እግዚአብሔር ዘግቶ ያድናል በሉ እስቲ።
ገባ። እስቲ እግዚአብሔር ይቀድማል በሉ። ሃሌሉያ። አንበሳው ኢየሱስ ከፊት ቀድሞልሃል፣ ዮርዳኖስን ከፍሎ ተሻገር ብሎሃል። አንበሳው ኢየሱስ ከፊት ቀድሞልሃል፣ ዮርዳኖስን ከፍሎ። የሚያምን ሰው ተነስቶ ይሻገራል። ሃሌሉያ። ምን ይሆናል? ተሻገር። ሃሌሉያ። የምትሻገረው በጣም ስለ አዋቂ ስለሆንክ፣ ብዙ ገንዘብ ስላለህ፣ ብዙ ዘመድ ስላለህ ሳይሆን የሰራዊት ጌታ እግዚአብሔር በፊትህ ስለሚሄድ ነው። የመሻገሪያው መንገዱ እግዚአብሔር ነው እንጂ ሰዎች አይደሉም። ዓይኖችህን ከሰዎች ላይ አንሳ፣ ዓይኖችህን ከሰው ላይ አንሳ፣ በእግዚአብሔር ላይ አድርግ። አሜን። በማን ላይ? ከሰው ላይ ዓይንህን አንሳ። ሰው እኮ እናንተ ሰው እኮ ነው። እናት እንኳን ልጇን ምን ልታደርግ ትችላለች? ልትረሳ ትችላለች። እኔ ግን አጋር፣ አብርሃም፣ አጋር፣ አቤት፣ ሳራ ውጭ ብላለች፣ ውጭ ከቤት አላት። ከዛ በኋላ አንድ አቁማዳ ብቻ ይዛ ተሸክማ፣ ልጇን ተሸክማ ወደ ምድረ በዳ። ምድረ በዳ ስትሄድ እዚህ ጋር ፀሐይ አለ፣ እዚህ ጋር አፈሩ በጣም ያቃጥላል፣ ያስጨንቃል። ውሃው ደግሞ አለቀ በእጇ። የምትጠጋው ሰው የለም። ቦታው ምድረ በዳ ነው። ዘመድ የለም፣ ወገን የለም፣ መግቢያ የለም። መግቢያ ግን የሰራዊት ጌታ እግዚአብሔር አለ። ሃሌሉያ። በዚህ ዓመት ምንም የሌላችሁ ሰዎች እግዚአብሔር በእውነት በቤታችሁ ላይ አዲስ ነገር ያደርጋል። እውነቴን ነው የምላችሁ። እባካችሁ እግዚአብሔር ያደርጋልና መስክሩ፣ ሳትመስክሩ እንዳትቀሩ። ያደርጋል እግዚአብሔር። እናንተ ያልጠበቃችሁትን ነገር በቤታችሁ ላይ ያደርጋል። ያላሰባችሁትን ነገር እንዴት ሆኖ በዚህ ምድረ በዳ ላይ እንዴት እግዚአብሔር ሊሰራ ይችላል? ማን ሊመጣ ይችላል? አብርሃም ወዳጄን ከድቶኛል፣ የኔ ቤተሰቦችም ግብፅ ነው ያሉት። አሁን በዚህ ምድረ በዳ ማንም የሚረዳኝ የለም አለችና ያቀፈችውን ልጇን ወስዳ እዛ ስር ቁጭ አድርጋ እሷም ደግሞ የሆነ ቦታ ላይ ተደፍታ ታለቅሳለች። ልጇ እዛ ጋር ያለቅሳል፣ እሷ እዚህ ጋር ታለቅሳለች። እግዚአብሔር የሚያለቅሱትን እንባ ያያል። ሃሌሉያ። አዋ ኢየሱስ። እየና ተነ የና የና ተነሳ። አንዳንድ ሰው እግዚአብሔር ይመጣ አይመጣም፣ እግዚአብሔር እዛው ነው ያለው። ምድረ በዳም ስትሄዱ እግዚአብሔር እዛ አለ። ሸለቆም ስትሄዱ እግዚአብሔር እዛ አለ። ተራራም ስትወጡ እግዚአብሔር እዛ አለ። ወደ መሬት ውስጥ ብትሄዱ እግዚአብሔር እዛ አለ። ወደ ሰማይ ብትወጣም እግዚአብሔር እዛ አለ። አለ እግዚአብሔር። ከዛ በኋላ አጋር፣ አጋር፣ አጋር። ሃሌሉያ። ወደዚህ ስታይ የሚታይ ነገር ግን ምን አለ? አይታይም፣ ግን የሚታይ ነገር ያስይዛል። እንደ አንዳንድ ሰዎች የሆነ ነገር እናንተ ለመርዳት ሲፈልጉ በቃ የሆነ ተሸክመው እኔ ነኝ እኮ የረዳኋት፣ እኔ ነኝ እንደዚህ ያደረገው፣ እግዚአብሔር አይልም። አይታይም፣ ግን የሚታይ ነገር ይሰራል። እስኪ ይሰራል በሉ እስኪ። የኔና የእናንተን ነገር የሚሰራው እግዚአብሔር ነው። ይኸውላችሁ የራሴ ምስክርነት ልንገር። እኔ ትምህርት ቤት ቴዎሎጂ አዲስ አበባ ለመማር ስሄድ ቤተ ክርስቲያን ለማስተማር አቅም አልነበራትም። ለእኛ የሚከፈለው ገንዘብ በጣም ጥቂት ነው። ስለዚህ church ሁለት ወንጌላውያንን አስገብታ ማስተማር አልቻለችም። እዛ አንዳንድ ፓስተሮች ገንዘብ ምናምን ያላቸው ሻይ ሰዓት ወጣ ብለው ሻይ እየጠጡ እየተዝናኑ፣ ሲፈልጉ ቁርስ እየበሉ፣ ሲፈልጉ ምሳ እየበሉ ሲሄዱ፣ እኛ ማታ ማታ ሲሄድ ልክ ድመት አይጥ ሲመጣ ወደ ጉድጓድ ማነው አይጥ ድመት ሲመጣ ወደ ጉድጓድ ውስጥ እንደሚገባ የሆነች ጥናት ቦታ ላይ እዛ ውስጥ ገብተን እንደበቃለን። ጌታ ሆይ፣ አንተ በዙፋን ላይ ነህ። የሚጠይቀን ሰው ማንም የለም። የሚደውልልን ሰው የለም። ሁሉ ነገር ጨለማ ነው። ለካ እግዚአብሔር ያያል። እስቲ እግዚአብሔር ያያል በሉ እስቲ። ኧረ እግዚአብሔር ያያል። Church ም አቅም የላትም እኛን ለመርዳት። እኛም የሚረዳን ሰው የለም። ለካ የሚረዳን አለ። የጠራን አያሳፍርም። የጠራ አያሳፍርም። የጠራ አያሳፍርም። የማገለግለው አምላክ አያሳፍርም። አያሳፍርም። ስሙ ይባላል። እኛ አናውቅም። አንድ ሰውዬ እዚህ ጋር መጥቶ፣ church መጥቶ፣ እግዚአብሔር መንገዱን አያውቅም። መኪና ተከራይቶ ከአዲስ አበባ፣ ከአሜሪካ ነው ሰውዬው የመጣው። እግዚአብሔር ከአሜሪካ ሰው ያለ ቦዲቲ ሙሉ ወንጌል የምትባል የት ነው ያለችው? እግዚአብሔር በህልም ተናግሮኛል ብሎ ነው። የዛ ጊዜ ደግሞ ይሄ አሁን ያለው አሮጌ የእኛ ህንፃ እየተሰራ ነው። እግዚአብሔር ደግሞ መሪዎችንም ተቆጣጠረና አይ ምን ልርዳችሁ፣ ከአሜሪካ ነው የመጣው ሲባል ሰውየው እንደዚህ አለ። አይ እኔ ብዙ ነገር አይደለም የምረዳችሁ፣ ትንሽ ነገር ነው የምረዳችሁ። የሚረዳችሁ ነገር ካለ ግን ንገሩኝ አለ። ህንፃው እዛ አለ። ወደዛ እግዚአብሔር ወደ ህንፃው እንዳይመለከቱ አደረገና ወደ አዲስ አበባ እንዲመለከቱ እኛ ላይ ጸለዩ። ሃሌሉያ። ባካችሁ ለአገልጋይ የመጣው ወደ ህንፃ አታስቡ። አሜን በሉ። ለህንፃ እግዚአብሔር በጀት አለው። ለአገልጋይ እግዚአብሔር በጀት አለው። አረ ኢየሱስ ባለው። ከዛ በኋላ ሁለት አገልጋዮች አዲስ አበባ ላይ ማስተማር አቅቶን እዛ እየተቸገሩ ነው። ይህ አዲስ አበባ በቃ ቻው፣ ጌታ ይባርካችሁ፣ ስሙ ይባረክ። ከዛ በኋላ ስልክም አልነበረም። ፓስተር ጊዮርጊስ ስልክ አለው የዛን ጊዜ። ከዛ ስልክ ቁጥሩ ያዘና አዲስ አበባ መጥቶ ሃሎ፣ እኛ ደግሞ ፈተና ጨርሰናል። ፈተና ጨርሰን ወደዚህ ለመምጣት ብርም የለም፣ ግቢ ውስጥ ዘና እያለን ነው። ስሙ ይባረክ። ከዛ በኋላ ሃሎ፣ አቤት፣ እኔ እገሌ ነኝ። እገሌ አንተ ማን ነህ? አይ መጥቻ አገኛቸዋለሁ። የት ነው ያላችሁ? ኮተቤ ሙሉ ወንጌል church ላይ እየተማርን ነው ያለ ነው። ኮሌጅ ላይ እየተማርን ነው ያለ ነው። ኮተቤ መኪናው ይዞ ገጭ። ስሙ ይባረክ። ኧረ ኢየሱስ ጌታ ነው። ከዛ በኋላ አስጠራ፣ ተዋወቀ። ሚስቱ ነፍሰ ጡር ናት። ከዛ በመኪና ይዞ እዛ አካባቢ ላይ፣ እዛ ቦታ ላይ መከራ ስላየ እዛ ቦታ ላይ አንድ ሆቴል አለ፣ አራራት የሚባል፣ ወደ አራራት። ስሙ ይባረክ። እግዚአብሔር እዛ በተቸገርክበት ቦታ ላይ ተአምራት ይሰራል። አራራት ሆስቴል ውስጥ አስገባና ምንድን ነው የምትፈልጉት? የምትፈልጉትን እዘዙ። ምግብ ከፈለጋችሁ እዘዙ። የሚጠጣ ነገር ከፈለጋችሁ እዘዙ። ትኩስ ነገር ከፈለጋችሁ እዘዙ። አቤት እግዚአብሔር ሲመጣ ያንበሸብሻል። አይ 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 አይ! ሃሌሉያ! ሻይ ነው የምጠጣው። ይህ ገንዘብ ነው። ገንዘብ ኪስ ውስጥ ገንዘብ የለም፣ ግን ጠጣ፣ ብላ፣ ዘና በል፣ ያኖራል። ሃሌሉያ! እውነቴን እኮ ነው የምልህ። ከዛ በኋላ ደግሞ 22 ክትፎ ቤት የሚባል አለ። ትልቅ ህንፃ ነው። እዛ ስንሄድ እዛ በሩ ራሱ ዝግ ነው። ከዛ በኋላ እዛ አስገቡ ስናይ ቤቱ ውስጥ ያለ ክትፎ ይባላል። እኛ እዛ መኮሮኒ ፓስታ ሲያሰቃየን የነበረው በጌታ በኢየሱስ ስም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ! ዋ አደረገና ክትፎ ይዘዙ። ፓስተር ጊዮርጊስ ጋር ጊዮርጊስ ንፋ። ሃሌሉያ!
ወገኖች፣ እግዚአብሔር ከትቢያ ያነሳል። እግዚአብሔር ከአፈር ላይ ያነሳል። ከዛ ስንመጣ ደግሞ ትራንስፖርት እንኩ፣ ትራንስፖርት የለም እኮ ምንም፣ በቃ ወደዚህ ለመሄድ ወደዚህ ለመምጣት መንገድ ዝግ ነው። ትራንስፖርት የለም። እንኩ ትራንስፖርት። በሚመጣው ዓመት የትምህርት ቤት ክፍያችሁን እንከፍላለን። አሜን ሃሌሉያ። እግዚአብሔር ያደርጋል። ይችላል፣ ይችላል። 3 ዓመት ሙሉ ገንዘብ እየተከፈለ የእኛ ቀድሞ ነው የሚከፈለው። ብር ስለሌለ ትምህርት ቤቱ ራሱ ብር የሚቀበለው መጀመሪያ ዓመት 4,000 የሚከፈል ከሆነ ለሴሚስተሩ 1,000 ብር ነው። ሰው church ሁሉ መስጠት አይችልም። የእኛ ግን ቀድሞ ይገባል። ስሙ ይባረክ። እግዚአብሔር ሲጎበኝ ከኋላ አንስቶ ፊተኛ ያደርጋል። አረ ኢየሱስ ማነው? አጋር እዛ ቦታ ላይ ስትቅበዘበዝ አየና እግዚአብሔር አጋር አቤት፣ አጋር አቤት፣ እስቲ ቀና በይ፣ ቀና፣ እስቲ ወደዚህ ዞር በይ። አይኗን ምን አደረገላት? ከፈተ። ወገኖቼ፣ የእናንተ ነገር ያለው እዚሁ አካባቢ ነው ያለው። የአይን መከፈት ብቻ ነው የሚያስፈልገው። ዛሬ በኢየሱስ ስም ዓይናችሁ የተከፈተ ይሁን። ማየት ይሁን። አጋር አቤት፣ ዞር ስትል ይኸው ነው ውሃ። ይሄ ውሃ ከየት መጣ? ውሃ ከውስጥ ይመጣል። የሆነ እግዚአብሔር በፊታችሁ ሲመጣ፣ እግዚአብሔር ከእናንተ ጋር ሲሆን ይኸውላችሁ በዚህ ቀርቶ አይደለም የሚሰጠው። አጋር እንግዲህ ምንጭ ነው። ምንጭ፣ ምንጭ፣ የማይቋረጥ ምንጭ። እስኪ ስለዳኝ አይቻለሁ። ስለዳኝ አይቻለሁ። እግዚአብሔርን አይቼዋለሁ። ነገር ሁሉ ተዘግቶ እያለ እግዚአብሔርን አይቻለሁ። ልጅ አልነበረኝም፣ ልጅ አግኝቻለሁ የምትሉ፣ ቤት አልነበረኝም፣ ቤት አግኝቻለሁ። መኪና አልነበረኝም፣ መኪና አግኝቻለሁ። ሰው ጋር ሊቀላቀልብኝ ሰው ሆኛለሁ የምትሉ አጨብጭቡለት። የትናንቱ እግዚአብሔር አርጅቷል፣ አርጅቷል። ሶስተኛው እግዚአብሔር ወዳየላችሁ ቦታ ያደርሳችኋል። ወዴት ያደርሳል? ወዳየላችሁ ቦታ። እሱ ወዳየላችሁ ቦታ አለ። ያንን ቦታ መድረስ የምትችሉት እግዚአብሔር ሲመራችሁ ነው። የሆነ ከፍታ አለ፣ እግዚአብሔር ያየው ከፍታ። የሆነ ቦታ አለ፣ እግዚአብሔር ያየው ቦታ። ከሰፈር ያወጣል እግዚአብሔር። ከነገር ውስጥ ያወጣል እግዚአብሔር። ከታሰርክበት ነገር ውስጥ ያወጣል እግዚአብሔር። Danddayenne? Qammosan gakka wodhdhiyaagee, i wodhdhiyaagee, abbaa shaakka dafettiyaagee, hadaraama erennaagee, anchchidosaa ሃሌሉያ፣ ሃሌሉያ። ዘዳግም ምዕራፍ 1 ላይ እናንተ ማንበብ ትችላላችሁ። ከ17 እስከ 19። እሱ አይደለም። ዘዳግም ምዕራፍ 1 ከቁጥር 28 እስከ 33። ቁጥር 28 ላይ እንደዚህ ይላል፣ ወዴት እንወጣለን? ሕዝቡ ብዙ ነው፣ ቁመቱ ከኛ ይረዝማል፣ ከተሞቹ ታላላቆች የተመሸጉ እስከ ሰማይ የደረሱ ናቸው። የዔናቅ ልጆች ደግሞ በዛ አየናቸው ብለው ወንድሞቻችንን ልባችንን አስፈራሩት። እኔም አልኳቸው፣ አትደንግጡ፣ ከእነርሱም አትፍሩ። በፊታችሁ የሚሄደው አምላካችሁ እግዚአብሔር እናንተ ስታዩ በግብፅና በምድረ በዳ እንዳደረገላችሁ ሁሉ ስለ እናንተ ይዋጋል፣ ስለ አንቺ ይዋጋል። ወደዚህ ስፍራ እስክትመጡ ድረስ በሄዳችሁበት መንገድ ሁሉ ሰው ልጁን እንደሚሸከም አምላኬ እግዚአብሔር እንደተሸከመ አንተ አይተሃል። ሃሌሉያ። ኢያሱ ምዕራፍ 5 ቁጥር 12 ላይ ይሄ ተስፋ የቆረጠ ቁጥር እንደውም መጨረሻ ላይ ቁጥር 33 ላይ ዳሩ ግን ለሰፈራችሁ የሚገባውን ስፍራ እንዲፈልግላችሁ ትሄዱበት ዘንድ የሚገባውን መንገድ እንዲያሳያችሁ ሌሊት በእሳት ቀን በደመና በፊታችሁ በመንገድ ሲሄድ የነበረው አምላካችሁ እግዚአብሔር በዚህ ነገር አላመናችሁም ይላቸዋል። ከዛ በኋላ ኢያሱ ምዕራፍ 5:12 ላይ በነጋውም ከምድሪቱ ፍሬ ከበሉ በኋላ መናው ቀረ። ከዛ በኋላ ለእስራኤል ልጆች መና አልመጣላቸውም። ነገር ግን በዚያው ዓመት የከነዓንን ምድር ፍሬ በሉ። ሃሌሉያ! ክብር ለኢየሱስ ይሁን። እንዴት ሆነን ወደ ከነዓን እንገባለን? እንዴት ሆነን ወደ ከነዓን እንደርሳለን? ትላንትና አባቶቻችን እኮ መንገድ ላይ ቀርተዋል። እኛ እንዴት ሆነን እንሻገራለን? No, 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 no። ትላንትም እኮ የተሸከምኳችሁ፣ እንደ ንስር የተሸከምኳችሁ እኔ ነኝ። ስሙ ይባረክ። Zino nuna tookkida Xoossay, zino nuna maaddida Xoossay. ሃሌሉያ! ክብር ለኢየሱስ ይሁን። Hachchikka de'ees Xoossay. Wonttoossikka ammantees. አንድ ያየልን ነገር አለ እግዚአብሔር። ለዚች ቤተ ክርስቲያን እግዚአብሔር ያየው አንድ ትልቅ ነገር አለ። ለአንቺ እግዚአብሔር ያየው አንድ ትልቅ ነገር አለ። ወንድሜ፣ እግዚአብሔር ያየው ለአንተ አንድ ነገር አለ። አለ የምትሉት አለ የለም? ንስር፣ ስለ ንስር ሁላችሁም ታውቃላችሁ ብዬ አስባለሁ። ንስር ሕፃኗን ስታሳድግ እንቁላል ከወለደች በኋላ በእንቁላሉ ስር እንደዚህ የሆነ soft የሆነ ስር በጣም ለስላሳ ላባ ታስቀምጣለች። ከዛ ቀጥሎ ደግሞ የሆነ ሳር ታስቀምጣለች። ከዛ ቀጥሎ ደግሞ እሾህ ታስቀምጣለች። ከዛ በኋላ እንቁላሏን መጥታ እዚህ ላይ ቁጭ ታደርጋለች። ከዛ እንቁላሉ ሲፈለፈል እዚህ ያለው ላባ ያምራል፣ ይሞቃል፣ በጣም ደስ ይላል። ከዛ ያንን ሲለማመዱ ትመጣና ያንን ላባውን ከስር ታደርጋለች፣ ትነቅላለች። ስትነቅል ወየው እማማ ምን ነካት? ትናንትና በላባ በጣም ስትንከባከበን ነበር። ዛሬ ደግሞ ምነው ምነው ይሉና ከዛ በኋላ ሳር ላይ ሲኮሰኩሳቸው ወይኔ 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 ይላሉ። ከዛ በኋላ ደግሞ ትንሽ ሲቆዩ ሳሩን ይለምዱና ይመቻቸዋል። ሃሌሉያ ጌታ ይባረክ ምናምን ይላሉ። ከዛ ደግሞ ሲመጡ ትንሽ ጊዜ ሲቆዩ ሳሩን ከስር ምን ታደርጋለች? ታነሳለች። ከዛ ከሳሩ ስር ደግሞ ምንድን ነው ያለው? እሾህ ነው ያለው። ወይኔ ማማ፣ ወይኔ ወይኔ ወይኔ፣ እሾህ ላይ አስቀመጠችኝ ማማ ይላሉ። ወዴት እያደረሰች እንዳለ እነሱ ያውቁ። ከዛ በኋላ እንደምንም ያንን ደግሞ ይለቃል። ከዛ ደግሞ እንደገና ያን እሾሁን ሲለምዱ ታነሳቸውና ከዛ በኋላ እዚህ ጋር ታስቀምጣለች። ስታስቀምጣቸው ሃሌሉያ ጌታ ይባረክ ተመስገን ይላል። ከዛ በኋላ እንደገና ወደ ላይ ትበርና ከዛ በኋላ ትለቃቸዋለች።
አለች። ከዛ እንደዛ እያደረገች እያደረገች ንስሮቹ ማድረግ ይጀምራሉ፣ መብረር ይጀምራሉ። እግዚአብሔር እንደዚህ ይመራል። አልጋ በአልጋ አይደለም እግዚአብሔር ይመራል። አንዳንድ ነገር ከስር እየወሰደ፣ አንዳንድ ነገር እየወሰደ፣ ምክንያቱም ሰፈር ላይ እንዳትቀር። ንስር እኮ እዚህ ሰፈር ላይ ከዶሮዎች ጋር እኮ መኖር አይችልም እኮ ንስር። የንስር ስራ ምንድን ነው? መብረር ነው። ስለዚህ የንስር መብረር የምታውቀው እናት ይሆናል፣ ልጆቿ ያውቁ። እግዚአብሔር አንዳንድ ነገሮችን ሲያነሳ እንጮኻለን። ወይኔ ጌታ አለ ከፊት፣ ትልቅ ነገር ከፊት አለ። አንዳንድ ነገሮች ዛሬ ሲወሰዱ አታጉረምርሙ፣ ወይኔ እግዚአብሔር አትበሉ። ከፊት የሆነ ትልቅ ነገር አለ። እግዚአብሔር አንዳንድ ጊዜ ራእይ ሰጥቷችሁ ወንድሞችን በእናንተ ላይ ያነሳባችኋል። ጌታ ራእይ ሰጠኝ አንተ ላይ ወንድሞች ከዛ በኋላ ምን ያደርጋሉ? ይገፈትራል። ወዴት ይገፈትራቸዋል? ወደ ሌላ ቦታ ይገፈትሯቸዋል። ሲገፈትሯ ጌታ ሆይ ራእይ ሰጠኝ፣ እንዴት ይገፈትሩኛል? ከዛ ደግሞ ምንም ባልሆነችበት ነገር ላይ ወደ ወህኒ ቤት፣ አረ እግዚአብሔር የምነካ። አንድ ሰውዬ ሲናገር እንደዛ እግዚአብሔር ለዮሴፍ ሲናገረው፣ ራእይ ሲናገረው መሰላል አሳየና እዛ መሰላሉ ላይ ነበር አለ ዮሴፍ። እላይ መሰላሉ ላይ ነበር። ከዛ መከራ የተነሳ እየወረደ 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 ታች ሲገባ እግዚአብሔር አንተ እኮ ምን አይነት አምላክ ነህ? አሁን አንተ ከኔ ጋር ነህ? እሺ እኔን ወንድሞቼ ቀኑ፣ የሄድኩበት ሰው ሁሉ ገፋ፣ ባልተናገርኩት ነገር ባልሰራሁት ነገር ታሰርኩ። አንተ አሁን እግዚአብሔር አለ? አዎ እግዚአብሔር አለ። ብዙ ሰዎች ከእሱ ጋር አልነበሩም፣ ግን እግዚአብሔር ከዮሴፍ ጋር ነበረ። አረ በመከራ ሰዓት እግዚአብሔር አለ። አረ በችግር ሰዓት እግዚአብሔር አለ። አረ ወህኒ ቤት ውስጥ እግዚአብሔር አለ። ወህኒ ቤት ውስጥ መዝሙረ ዳዊት ላይ አንገቱ በሰንሰለት ታሰረ፣ እግሩም ደግሞ በብረት ሰንሰለት ታሰረ። ከዛ መንቀሳቀስ አይቻልም። እግዚአብሔር አለ። አረ እግዚአብሔር አለ። አረ እግዚአብሔር አለ። ስሙ ይባረክ። አንዳንድ ጊዜ መንገዱ በዛም ሊሆን ይችላል። ከዛ በኋላ ዮሴፍ እዛ ተጨንቆ እያለ እግዚአብሔር ነሳ ሄደና ቤተ መንግስቱን አናወጠ። ስለ እኔና ስለ እናንተ እግዚአብሔር ቤተ መንግስትን ያናውጣል። እግዚአብሔር ቤተ መንግስት ፌደራልን ያናውጣል። እስቲ አሜን በል። እውነቴን እኮ ነው። ስለ ሕይወት ጩኸት ምን ይሆናለሁ? አሁን ምን ይሆናለሁ? እነሳለሁ፣ እነሳለሁ። እግዚአብሔር ከዙፋኑ ላይ ሲነሳ እግዚአብሔር ይኸውላችሁ ቤተ መንግስት ማንቀሳቀስ ይጀምራል። ከቤተ መንግስት ለዮሴፍ ሰው መጣ። አሜን። እስቲ ይመጣል በሉ እስቲ። ዮሴፍ የሚባል ሰውዬ እዚህ አለ? አረ አለ ብሎ አውጡት። ጸጉሩን ላጩት፣ ልብሱን ቀይሩለት። ሃሌሉያ። ጌታ ትናንትና በእግር ብረት ስታስረኝ ነበር። አሁን ደግሞ የት ልትወስደኝ? አሁን ደግሞ ሊገድሉኝ ነው። No, no, no፣ አትሞትም። አሁን ወደ ሌላ ስፍራ ነው። አሁን ወደ ከፍታ ነው። አሁን ያዘንክበት ጊዜ ይመጣል። አሁን ያለቀስክበት ጊዜ ይመጣል። እስቲ ጊዜ መጥቷል በሉ እስቲ። አንድ ነገር እነግራችኋለሁ። እግዚአብሔር መጥቷል። እግዚአብሔር ስለ ሕዝቡ መጥቷል። ስለ መንግስት ሰራተኞች መጥቷል። ስለ ነጋዴዎች መጥቷል። ስለ ቤተ ክርስቲያን መጥቷል። እግዚአብሔር አንድ ጊዜ ምድርን ያናውጣታል። ከዛ ከእስር ቤት ወሰደውና እግዚአብሔር ቤተ መንግስት እኔ ነኝ እንደዚህ ጋር፣ እዚህ ጋር ምግቡ፣ እዚህ ጋር ወንበሩ፣ እዚህ ጋር ሶፋው፣ እዚህ ጋር የሚቀመጥበት ክብሩ። እግዚአብሔር ታሪክን ይቀይራል። እግዚአብሔር ተናግሮ አይለቅም፣ አይተውም። እንደ ተናገረው ያደርጋል። እስቲ ባለራዕይ አይሞትም በሉ እስቲ። እግዚአብሔር የተናገረሽ ነገር ይፈጸማል እንጂ አይቆምም። አንዳንድ ወሬኞች የሚናገሩትን አይደለም። እግዚአብሔር በትክክል ከተናገራችሁ መንገዱ ጠመዝማዛ ይሆናል፣ ግን እግዚአብሔር ሳያደርስ አይቆምም። ጸልያለሁ። እግዚአብሔር ይመራል፣ አሳምሮ ይመራል።